ሰላም ጤና ይስጥልኝ የገበያ ሚዲያ ተመልካቾቻችን፣ እንደምን ቆይታችኋል? ገበያ ሚዲያ ቢዝነስ ነክ መረጃዎችን ወደ እናንተ እንደሚያደርስ ይታወቃል። በዛሬው መረጃችንም የሰሞኑ መነጋገሪያ የነበረውን የገንዘብ የመግዛት አቅም መቀነስ ጉዳይን እንመለከታለን። የአንድ ሀገር የገንዘብ የመግዛት አቅም መቀነስ ሲባል ምን ማለት ነው? የብር የመግዛት አቅም መቀነስ የሚያመጣው ጉዳትና ጥቅም ምንድን ነው የሚለውን በዝርዝር የምናይ ይሆናል። እናንተ ብቻ ቻናላችንን like፣ share ና subscribe እያደረጋችሁ እስከ መረጃችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። የገንዘብ የመግዛት አቅም የአንድ የገንዘብ ምንዛሪ ሊገዛ የሚችለውን የሸቀጦችና የአገልግሎቶች መጠንን ያመለክታል። የገንዘብ የመግዛት አቅም ጨምሯል ወይም ቀንሷል ስንል በጊዜ ሂደት የገንዘብ እቃዎችንና አገልግሎቶችን የመግዛት አቅም ላይ ለውጦችን አሳይቷል ማለታችን ነው። የገንዘብ የመግዛት አቅም ሲጨምር የተወሰነ መጠን ያለው ገንዘብ ከበፊቱ የበለጠ እቃዎችንና አገልግሎቶችን መግዛት ይችላል ማለት ነው። በአንጻሩ የግዢ ኃይል ሲቀንስ ያው የገንዘብ መጠን አነስተኛ እቃዎችንና አገልግሎቶችን ይገዛል። የወጪ አቅምን፣ የኢንቨስትመንት ውሳኔዎችን እና የኢኮኖሚ ፖሊሲን ስለሚነካ የግዢ አቅምን መረዳት ለሸማቾች፣ ለባለሀብቶችና ፖሊሲ አውጪዎች ጠቃሚ ነው። የወጪ አቅምን፣ የኢንቨስትመንት ውሳኔዎችንና የኢኮኖሚ ፖሊሲን ስለሚነካ የግዢ አቅምን መረዳት ለሸማቾች፣ ባለሀብቶችና ፖሊሲ አውጪዎች ጠቃሚ ነው። ብዙውን ጊዜ የገንዘብ የመግዛት አቅም መቀነስ ሲታሰብ አስቀድሞ ወደ አእምሯችን የሚከሰተው በሀገሪቷ ውስጥ ሊከሰት የሚችለው የዋጋ ንረት ነው። ይህም ማለት ሸማቾች ባላቸው ገንዘብ መጠን ማሟላት የሚችሉት አነስተኛ ፍላጎታቸውን ብቻ ሊያደርገው ይችላል። ነገር ግን በተወሰነ የኢኮኖሚ ሁኔታዎች ውስጥ ተገቢውን ቁጥጥር የሚደረግበት ከሆነ ዘርፈ ብዙ ጠቀሜታዎችን ለሀገሪቷ ሊሰጥ ይችላል። የገንዘብ የመግዛት አቅም መቀነስ ለአንድ ሀገር ሊሰጠው ከሚችለው ዘርፈ ብዙ ጠቀሜታዎች መካከል በቀዳሚነት ሊጠቀስ የሚችለው የዕዳ እፎይታ ጊዜን ማራዘም ነው። የዋጋ ግሽበት ሲጨምርና የገንዘብ የመግዛት አቅም ሲቀንስ የነባር ዕዳዎች ትክክለኛ ዋጋ ይቀንሳል። ይህም የሚሆነው ተበዳሪዎች የሚጠቀሙባቸው ብድሮችን በአነስተኛ ዶላር መክፈል ስለሚችሉ ነው። ለምሳሌ አንድ ሰው 10 ዶላር ዕዳ ካለበትና የዋጋ ንረት ቢጨምር ገቢያቸው ከዋጋ ግሽበት ጋር ሊጨምር ስለሚችል የዕዳው ሸክም እየቀለለ ይሄዳል ማለት ነው። ሌላኛው ጥቅም ተብሎ ሊታሰብ የሚችለው የኢኮኖሚ እድገትን ማነቃቃት መቻሉ ነው። የገንዘብ የመግዛት አቅም ሲቀንስ የሸማቾች ወጪ እየጨመረ ይሄዳል። በሀገሪቷ ውስጥ የሚከሰተው መጠነኛ የዋጋ ግሽበት ከሆነ ሸማቾች ከመቆጠብ ይልቅ ገንዘባቸውን እንዲያወጡ ያበረታታል። ሰዎች ወደፊት የዋጋ ጭማሪ እንደሚኖር የሚጠብቁ ከሆነ የሚያስፈልጋቸውን ነገር ለመግዛት ከመጠባበቅ ይልቅ አሁኑኑ የሚፈልጉትን ነገር ላይ ገንዘባቸውን እንዲያውሉ ይገደዳሉ። ይህ ሁኔታ የሀገሪቱን የገንዘብ እንቅስቃሴ በከፍተኛ ሁኔታ በመጨመር የኢኮኖሚ እድገትን ሊያነቃቃ ይችላል። ይህ ከፍተኛ የሆነ የገንዘብ እንቅስቃሴ በኢንቨስትመንት በኩልም የሚፈጥረው መነቃቃት ቀላል የሚባል አይደለም። የንግድ ድርጅቶች ምርቶቻቸው ወደፊት በከፍተኛ ዋጋ እንደሚሸጡ ካመኑ በካፒታል ፕሮጀክቶችና በማስፋፊያ ላይ ኢንቨስት የማድረግ እድላቸው ከፍተኛ ሊሆን ይችላል። ይህም ኢኮኖሚያዊ እድገት ከመፍጠሩን ባሻገር ስራ እድል በመፍጠር በኩል ከፍተኛ አስተዋጽኦ ያደርጋል። ሌላኛው ጠቀሜታ በሰራተኞች ደሞዝ ላይ ጭማሪ ሊያስከትል መቻሉ ነው። የሀገሪቱ ገንዘብ የመግዛት አቅም ሲቀንስ በተወሰነ መልኩም ቢሆን የዋጋ ንረት መከሰቱ አይቀሬ ነው። ሰራተኞች ፍላጎታቸውን ለማሟላት የሚያወጡት ወጪ ከፍተኛ በሆነ ቁጥር ገቢያቸው ላይም ጭማሪ እንዲኖር መጠየቃቸው አይቀሬ ነው። ይህም ጥያቄ ተቀባይነት ያለው ነው። በሀገራችንም ያስተዋልነው ይህንኑ ነው። ከዶላር ምንዛሬ መጨመር ጋር ተያይዞ ለሰራተኞች የደሞዝ ጭማሪ ሊደረግ እንደሆነ መንግስት መናገሩ አይዘነጋም። የዋጋ ንረት ብዙውን ጊዜ እንደ ሪል ስቴትና ሸቀጣሸቀጦች ያሉ ንብረቶች ላይ የሚኖረው የዋጋ ጭማሪ ቀላል የሚባል አይደለም። ይህም ጭማሪ ለእነዚህ ንብረት ባለቤቶች በከፍተኛ ሁኔታ ሊጠቅም ይችላል። ይህም ወደ ከፍተኛ ሀብት ባለቤትነት ሊመራቸው የሚችል ነው። በአክሲዮን ገበያ አፈጻጸም ላይ ከፍተኛ ለውጥ ይኖረዋል። ኩባንያዎች እየጨመረ የሚሄደውን ገቢ ለተጠቃሚዎች ማስተላለፍ የግድ ስለሚላቸው በዋጋ ግሽበት ወቅት ከፍተኛ ገቢና ትርፍ እንዲያገኙ ይረዳል። ይህ አጋጣሚ ባለሀብቶችን ተጠቃሚ የሚያደርግ ይሆናል። የገበያ ዋጋ ማስተካከያዎችን በማበረታታት በኩልም የራሱ የሆነ ሚና ይኖረዋል። የዋጋ ንረት በተለያዩ የኢኮኖሚ ዘርፎች አንጻራዊ በሆነ መልኩ ዋጋ ላይ ማስተካከያዎችን ያደርጋል። ይህ ተለዋዋጭነት የሀገሪቱ ሀብቶች የበለጠ ውጤታማ የሆነ ጥቅም እንዲኖራቸው ያደርጋል። ይህም በአጠቃላይ ኢኮኖሚያዊ እድገትን ያፋጥናል። በሸማቾች ዘንድም የስነልቦና ተጽዕኖዎችን መፍጠሩ አይቀሬ ነው። መጠነኛ የዋጋ ንረት በሸማቾች መካከል ቶሎ ቶሎ ግዢ እንዲፈጸም ያደርጋል። የተረጋጋ የዋጋ ግሽበት በንግዶች መካከል የወደፊት ሽያጭንና ትርፋማነትን በተመለከተ መተማመን እንዲጨምር እንዲሁም ኢንቨስትመንቶች እንዲስፋፉ ምክንያት ይሆናል። ጠቅለል አድርገን ስንመለከት የገንዘብ የመግዛት አቅምን ማዳከም በሸማቾች እቃዎችና አገልግሎቶች ላይ የሚያደርሰው አሉታዊ ተጽዕኖ ቢኖረውም በተወሰኑ ሁኔታዎች ውስጥ አንዳንድ ጥቅሞች ይኖሩታል ማለት ነው። በአጠቃላይ ቁጥጥር የሚደረግበት የዋጋ ንረት የዕዳ እፎይታ ጊዜ ለመፍጠር፣ የኢኮኖሚ እድገትንና የሸማቾች ወጪ ለማበረታታት እንዲሁም ለገንዘብ ፖሊሲ ምቹ ሁኔታን ይፈጥራል ተብሎ ይታመናል። በአንድ ሀገር ውስጥ የተረጋጋና ቀጣይነት ያለው ኢኮኖሚን ለማረጋገጥ የፖሊሲ አውጪዎች የኢኮኖሚ እድገትን በማበረታታትና የተረጋጋ የመግዛት አቅምን በማስጠበቅ መካከል ሚዛን እንዲጠበቅ ማድረግ ይኖርባቸዋል። ይህ የብር የመግዛት አቅም ማነስ ከላይ የጠቀስናቸውን ዘርፈ ብዙ ጥቅም ቢኖረውም ጥብቅ የሆነ ቁጥጥር ካልተደረገለት ግን በሀገሪቷ ላይ ሊያስከትል የሚችለው ጉዳትም ቀላል የሚባል አይደለም። የዋጋ ግሽበት በሚከሰትበት ጊዜ እያንዳንዱ የገንዘብ አሃድ የሚገዛው ከዚህ በፊት ከነበረው ያነሰ ምርትና አገልግሎት ነው። ይህም የመግዛት አቅም መሸርሸር ለግለሰቦች፣ ለንግዶችና በአጠቃላይ በኢኮኖሚው ላይ በርካታ አሉታዊ ውጤቶችን ሊያስከትል ይችላል። ይህም በሸማቾች ላይ የሚያደርሰውን ተጽዕኖ ከፍተኛ ያደርገዋል። የዋጋ ንረት ሲጨምር ሸማቾች ገቢያቸው ልክ እንደ ቀድሞ ፍላጎታቸውን ለማሟላት በቂ እንዳልሆነ ይገነዘባሉ። በገንዘብ የመግዛት አቅም ላይ የሚደርሰው ጉዳት በዋነኝነት በዋጋ ግሽበት ሳቢያ በተወሰነ የገንዘብ መጠን የሚገዙ እቃዎችና የምናገኛቸው አገልግሎቶች መጠን ማሽቆልቆልን ያስከትላል። እንደ ምግብ፣ መኖሪያ ቤትና የጤና እንክብካቤ ያሉ አስፈላጊ ነገሮች በጣም ውድ እየሆኑ ይሄዳሉ። ይህም የኑሮ ደረጃ እንዲቀንስ ያደርገዋል። በተለይም ይህ ቋሚ ገቢ ላላቸው ሰዎች ሕይወታቸውን አዳጋች ሊያደርገው ይችላል። ይህም ከባድ የሆኑ ምርጫዎችን ሊያስከትል ይችላል። ለምሳሌ በምክንያታዊነት የሚደረጉ ወጪዎችን መቀነስ አሊያም አስፈላጊ ወጪዎችን ለመሸፈን የተለያዩ የዕዳ አማራጮችን መውሰድን ሊያስከትል ይችላል። የዋጋ መጨመር ቀጣይነት ያለው መሆኑ በነዋሪዎች ዘንድ የማይቀር ሆኖ ሲታመንበት ፈጣን የሆነ የገንዘብ እንቅስቃሴ እንዲኖር ቢያደርግም ከአቅም በላይ የሚሆን ከሆነ ግን ርካሽ የሚባሉ አማራጮችን መጠቀም አሊያም ግዢ ማዘግየት ሊያስከትል ይችላል። ሌላኛው ሊያስከትል የሚችለው ጉዳት የዋጋ ንረት የቁጠባ ትክክለኛ ዋጋ ሊቀንስ ይችላል። የዋጋ ግሽበቱ በቁጠባ ሂሳቦች ላይ ከሚገኘው የወለድ መጠን በላይ ከሆነ የቆጣቢዎቹ የመግዛት አቅም በጊዜ ሂደት ይቀንሳል። ለምሳሌ 1000 ብር ካጠራቀሙና የገንዘብ የመግዛት አቅም የሚቀንሰው በሀገራችን የኢኮኖሚ ማሻሻያው ይፋ በተደረገበት ሰሞን እንደነበረው 30% ከሆነ ይህ ግሽበት በተከሰተበት ቅጽበት የገንዘቡ የመግዛት አቅም ወደ 700 ብር ይወርዳል ማለት ነው። ይህም ከፍተኛ የዋጋ ግሽበት ግለሰቦች ያጠራቀሙት ገንዘብ ዋጋ እንደሚቀንስ ስለሚገነዘቡ ገንዘብን ለማጠራቀም ያላቸው ፍላጎት እንዲቀንስ ያደርገዋል። ይህም በኢኮኖሚ ውስጥ ያለውን አጠቃላይ የቁጠባ መጠን ዝቅ ሊያደርገው ይችላል። ይህም በኢንቨስትመንትና ለኢኮኖሚ እድገት ተጽዕኖ እንዲኖረው ያደርጋል። የዋጋ ንረት በ financial ገበያ ላይ የገበያ አለመረጋጋት በመፍጠር ባለሀብቶች በሚያወጡት ወጪዎች ላይ እርግጠኛ እንዳይሆኑ ያደርጋቸዋል። ይህም የወደፊት የገንዘብ መጠን ፍሰትን እንዲቀንስ ያደርገዋል። በማስከተልም በንግዶችና በካፒታል ፕሮጀክቶች ላይ ኢንቨስትመንት እንዲቀንስ ያደርጋል። ሌላ ሊያስከትለው የሚችለው ጉዳት በደሞዝና በቅጥር ላይ የሚፈጥረው ተጽዕኖ ነው። አንድ ሰራተኛ በዋጋ ግሽበት ወቅት የደሞዝ ጭማሪ ሊያገኙ ቢችሉም የሚያገኙት ጭማሪ ግን ከተከሰተው የዋጋ ንረት መጠን ጋር የሚመጣጠን ላይሆን ይችላል። ይህም የሰራተኞችን የኢኮኖሚ አቅም በመቀነስ መሰረታዊ ፍላጎታቸውን እንኳን እንዳያሟሉ ሊያደርግ ይችላል። አሰሪዎች የዋጋ ንረትን ተከትሎ የደሞዝ ጭማሪ እንዲያደርጉ ጫና ሊያጋጥማቸው ይችላል። ነገር ግን የሚያደርጉት የደሞዝ ጭማሪ ለከፍተኛ ወጪ የሚያጋልጣቸው ከሆነ የሚጠበቀውን ያህል ጭማሪ ላያደርጉ ይችላሉ። ይህ አነስተኛ ጭማሪ የሰራተኛውን የስራ ተነሳሽነት በመቀነስ በስራ አካባቢው ላይ አሉታዊ ተጽዕኖን ይፈጥራል። በገንዘብ የመግዛት አቅም ማነስ ምክንያት የሚፈጠረው የዋጋ ንረት ቋሚ ገቢ ያላቸውን ግለሰቦች ላይ የሚፈጥረው የኑሮ ጫና ቀላል የሚባል አይደለም። ለዚህም ምሳሌ እንዲሆን ጡረተኞችን ማንሳት ይቻላል። እነዚህ አካላት ከሌላው በተለየ መልኩ ለዋጋ ግሽበት ተጋላጭ ናቸው። ይህም የሆነበት ምክንያት ገቢያቸው ከዋጋ ንረት ጋር የማይመጣጠን ስለሚሆን ነው። ማዕከላዊ ባንኮች የዋጋ ግሽበትንና ኢኮኖሚያዊ መረጋጋትን ለማስጠበቅ በጥንቃቄ መቆጣጠር አለባቸው። ከፍተኛ የዋጋ ንረት ጥብቅ ወደሆነ የገንዘብ ፖሊሲ ወይም ከፍተኛ የወለድ ምጣኔ ሊመራ ይችላል። ይህም ችግር የኢኮኖሚ እድገትን ከመቀነስ አልፎ ስራ አጥነትን እንዲጨምር ያደርጋል። የማያቋርጥ የዋጋ ንረት የሸማቾችን መተማመን ሊሸረሽር ይችላል። ሰዎች ስለ ወደፊት የዋጋ ጥርጣሬ ሲሰማቸው ወጪ ማውጣትን ገታ ሊያደርጉት ይችላሉ። ይህም የኢኮኖሚ እድገትን የበለጠ ሊያዘገይ ይችላል። በአጠቃላይ በዋጋ ንረት ምክንያት በገንዘብ የመግዛት አቅም ላይ የሚደርሰው ጉዳት በግለሰቦች፣ በንግድ ተቋማትና በአጠቃላይ በኢኮኖሚው ላይ አሉታዊ ተጽዕኖ ማሳደሩ አይቀሬ ነው። የኑሮ ደረጃን፣ የቁጠባ ባህሪን፣ የኢንቨስትመንት ውሳኔዎችን፣ የደሞዝ ተለዋዋጭነትንና አጠቃላይ የኢኮኖሚ መረጋጋት ላይ ተጽዕኖ ሊያሳድር ይችላል። ፖሊሲ አውጪዎች የዋጋ ንረትን በቅርበት መከታተልና ቀጣይነት ያለው የኢኮኖሚ እድገት እንዳይኖረው አሉታዊ ተጽዕኖች የሚፈጥሩ ጉዳዮችን ለመቅረፍ እርምጃዎችን መተግበር ይጠበቅባቸዋል። እነዚህን ሊያጋጥሙ የሚችሉ ተለዋዋጭ ሁኔታዎችን አስቀድሞ መረዳት ለግለሰቦችም ሆነ ለንግድ ተቋማት የሚያጋጥሙን የዋጋ ግሽበት በብቃት ለመመርመርና የመፍትሄ አቅጣጫን ለማስቀመጥ ወሳኝ ነው ማለትን ወደድን። ውድ የገበያ ሚዲያ ቤተሰቦቻችን፣ ለዕለቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።